السلام عليكم ورحمة الله وبركاته። ኢንሻአላህ ተከታታይ የሆነው ትምህርታችን የቃዒደቱ አኑራንያ ትምህርት ያው እየለቀቅን ነው ያለነው፣ ሁለተኛ ዙር ማለት ነው። ኢንሻአላህ الدرس العاشر ደርሰናል። ይሄ ሶስተኛው ክፍል ነው። الدرس العاشر ሶስተኛ ክፍል ነው። ዛሬ ደግሞ የምናየው ኢንሻአላህ بدون هجاء ስንቀራ እንዴት ነው የምንቀራው የሚለውን ኢንሻአላህ እናያለን ማለት ነው። ሳናፋግጥ ስንቀራ እንዴት ነው የምንቀራው የሚለውን እናያለን ማለት ነው። ይሄ በጣም ትኩረት መስጠት አለብን፣ ይጠቅመናል ኢንሻአላህ በጣም። ናም ቀጥታ ወደ ትምህርቱ እንሄዳለን ማለት ነው። ምንም የሚብራራ ነገር የለውም። በጣም በሰፊው الدرس العاشر ክፍል 1ና الدرس العاشر ክፍል 2 ላይ በጣም ተብራርቷል ማለት ነው። ዛሬ ኢንሻአላህ بدون هجاء ሳናፋግጥ ማለት ነው ቀጥታ ቂራአቱን ብቻ ነው የምንቀራው። الدرس العاشر السكون። أب إب أُب أت إت أُت أث إث أُث أج إج أُج أح إح أُح أخ إخ أُخ أد إد أُد أذ إذ أُذ أر إر أُر። ናም እዚህ ጋር ይችኛዋን ኢር ስንል መጠንቀቅ አለብን ስለምቀጥን ማለት ነው። አዝ ኢዝ ኡዝ አስ ኢስ ኡስ አሽ ኢሽ ኡሽ አስ ኢስ ኡስ አድ ኢድ ኡድ አጥ ኢጥ ኡጥ አዝ ኢዝ ኡዝ። እዚህ ጋር በጣም ድምፁን ስትሰሙት የሆነ የመለያየት እንትን አለው። አንዴ የሚነጥር ድምፅ ትሰማላችሁ፣ አንዴ የሆነ ፍሰት ያለው መታገትና ፍሰት ያለው ነገር አለ። ከእንደገና ደግሞ ቀልቀላም የማይሆን ፊደሉ የሚለጠጥ ነገር አለ። እነዚህ ነገሮች እዚህ ጋር በጣም ምናልባት ስለ አሁን የሰማችሁት ድምፅ በዚህ መልኩ መቀራት አለበት። ፊደሎቹ ባህሪያቸው ስለሆነ ማለት ነው። የመለያየት ነገር አለ ድምፁ ስትሰሙትና ይሄ ፊደሎቹ ባህሪያቸው ነውና ይሄን ነገር መጠበቅ ያስፈልጋል ማለት ነው። ጀዛኩሙላሁ ኸይረን። ያው አጠር ያለ ነው። ያው ቢዱኒ ሂጃው ማለት ነው። አጠር ያለ ነው፣ አጭርም ስለሆነ الدرس العاشر አጠርም ስለሚል ነው። ኢንሻአላህ ለዛሬ እዚህ ጋር ይበቃናል። እንግዲህ ቢዱኒ ሂጃ ማለት ይሄ ነው። ሳናፋግጥ መቅራት ማለት ይሄ ነው። ስለዚህ እያፋገጥንም በደንብ መቻል ያስፈልጋል። ሳናፋግጥም መቅራት በደንብ መቻል ያስፈልጋል። በሁለቱም ማለት ነው። ይህ ማለት ፊደሎቹ መውጫቸውን ቦታውን እየጠበቅን ባህሪያቸውን እየጠበቅን ገብቷችኋል አይደለም? ሸዲዳ ለምሳሌ ድምፁ የሚታገት አለ፣ ቀልቀላ የሚሆን አለ፣ የድምፅ ፍሰት ያለው አለ፣ የአየር ፍሰት ያለው አለ፣ የሚወፍር አለ፣ የሚቀጥን አለ። ይህንን ሁሉ ነገር ጠብቆ መቅራት ያስፈልጋል ማለት ነው። ፊደሉን ስንለው ነጥሮ የሚወጣ አለ፣ ፊደሉን ስንለው ነጥሮ የማይወጣ አለ። ግልጽ ነው አይደለም? ይህንን ነገር ሁሉ ከመገንዘብ ከማስተዋል ጋር ነው መቅራት ያለብን ማለት ነው። መቅራት ማለትም ይሄ ነው እንጂ ዝም ብሎ እንደፈለግን መቅራት የለብንም። ለምን ቁርአን ነው። ለምንድን ነው? አጅር ለማግኘት ነው የምንቀረው ማለት ነው። ስለዚህ የተሟላ የሆነን አጅር ከአላህ ሱብሓነሁ ወተዓላ ዘንድ ለማግኘት እዚህ ጋር በጣም ትኩረት መስጣት ይኖርብናል ነው። እዚህ ጋር ዋጋ ከከፈልን ቃዒዳው ላይ በደንብ ትኩረት ሰጥተን ጊዜ ሰጥተን መፍጀት ያለብንን ጊዜ ያክል ፈጅተን ልምምድ ካደረግን እመኑኝ ቁርአን ያለምንም ውስታዝ ምንም ሳንቸገር ቀጥ አድርገን ቁርአን መቅራት እንችላለን ነው። ነገር ግን እዚህ ጋር ከፈለገ ለምን 10 ዓመት አይፈጅም? እዚህ ጋር ጊዜ ስጡ። ከዛ ቁርአን በራሳችሁ መቅራት ትችላላችሁ። በእርግጠኝነት የምነግራቸው ይሄ ነው። በእርግጠኝነት ማለት ነው። ግን እዚህ ጋር ያለውን ነገር ሁሉንም እያንዳንዷን ነገር ከትልቅ እስከ ትንሽ ከትንሽ እስከ ትልቅ አለ የተባለውን ነገር ሁሉ ቃዒዳ ላይ አውቃችሁ ተገንዝባችሁ ተረድታችሁ ሂዱ። ወደየት? ወደ ቁርአን ግቡ። ከዛ ቁርአን ቀጥ አድርጋችሁ ትቀራላችሁ። በእርግጠኝነት ማለት ነው። በእርግጠኝነት የምነግራችሁ ይሄ ነው። አንድ ተማሪ በፍጥነት ማፋገጥ ከቻለ ያፋገጠውን ደግሞ መልሶ ነዓም በፍጥነት ቃሉን አንድ ላይ አጣምሮ መጥራት ማንበብ ከቻለ ታዲያ ለምንድን ነው ቁርአን በደንብ መቅራት የማይችለው? ለምንድን ነው ቁርአን የሚከብደው? በፍጹም አይከብደውም። ኢንሻአላህ ፊደሎች ባህሪያቸውን የሚታገት ፊደል አለ፣ የሚነጥር ፊደል አለ፣ እዚህ ጋር እኮ ተማረ እኮ። ቃዒደቱ ኑራንያ የተጅዊድ ኪታብ ነች እኮ የምንለው እኮ ለዛ እኮ ነው። ይሄው እዚህ ጋር ፊደሉ ይነጥራል እያልን ተማርን እኮ። ፊደሉ ይታገታል ሸዲዳ ይባላል አልን እኮ። ፊደሉ አይታገትም በመካከለኛ ሁኔታ ይነበባል አልን እኮ። ፊደሉ አይታገትምም በመካከለኛ ሁኔታ ማድረግም አይቻልም፣ በደንብ ድምፁ ይፈሳል ረኻዋ ይባላል አልን እኮ። ፊደሉ የአየር ፍሰት አለው አስ ስንል አልን እኮ። አዝ ስንል ይሄ ሶፊር ይባላል አልን እኮ። አዝ፣ አስ፣ አስ እነዚህ ሶስቱ ሶፊር ይባላሉ። ባህሪ ባህሪያቸው እኮ ነው። አንድ ሰው ይሄንን ባህሪ እዚህ ጋር ተምሮ ሄደ እኮ ኸላስ። ተጅዊድ ማለት ይሄ አይደለም እንዴ? ሌላ ተጅዊድ የሚባል ህግ አለ እንዴ? እንደውም የተጅዊድ ዋናው አንኳሩ እኮ ይሄ እኮ ነው። የፊደሎች መውጫ ቦታ ሌላስ የፊደሎች ባህሪ ከተጅዊድ ትምህርት ውስጥ ቁጥር አንድ የሚሰጠው ይሄ ነው። ኢድጋም አይደለም፣ ኢኽፋ አይደለም። ምን ኢኽፋና ኢድጋም እኮ ምን ትርጉም ይቀይራል እንዴ? ኢኽፋና ኢድጋም። የፊደሎቹን ባህሪያቸውን አለመጠበቅ ግን የፊደሎች ባህሪያቸው አሁን እዚህ ጋር የሚታገት አልን አይደለም? የአየር ፍሰት አልን አይደለም? እነዚህ ባህሪያቸውን አለመጠበቅ፣ ሌላስ ፊደሎች የሚወጡበትን ቦታ አለመጠበቅ። ናም አደርሱል አወል ላይ እኮ ተምረናል ፊደሎች እንዴት እንደሚወጡ እኮ እዚህም እየተማርን ነው። ስለዚህ የፊደሎችን ባህሪ ማወቅ፣ ፊደሎች የሚወጡበትን ቦታ ማወቅ ዋና የተጅዊድ አንኳሩ እኮ ነው። ዋና ዋና አንኳሩ ነጥብ ነው። ለምን? ትርጉሙን ስለሚቀይር፣ የቁርአኑን ትርጉሙን ስለሚቀይር። ተጅዊድ እኮ ያስፈለገው እኮ የቁርአኑ ትርጉሙ እንዳይቀየር አስተካክለን ልክ እንደወረደው አድርገን ነቢዩ ሰለላሁ ዐለይሂ ወሰለም ከጅብሪል ልክ እንደተቀበሉት አድርገን እሳቸው ወደ ሰሓቦች እንዳስተላለፉት አድርገን ሰሓቦች ወደ ታቢዕዮች፣ ታቢዕዮች ወደኛ ወዘተ እያለ እንደመጣው በዛ መልኩ አስተካክለን ለመቅራት እኮ ነው እኮ የሚፈለገው ተጅዊድ። ለሌላ ለምን ዝም ብሎ ለጉራ አይደለም እኮ ተጅዊድ ያስፈለገው እኮ እችላለሁ በቃ እንደዚህ ምናምን ለማለት አይደለም እኮ። ዋና በዋናነት ያስፈለገው ፊደሎቹ የሚወጡ ቦታ ጠብቆ ለመቅራት፣ ባህሪያቸውን ጠብቆ ለመቅራት፣ ለምን ትርጉም ስለሚቀይር ማለት ነው። የወረደበትን አንኳሩ መልእክቱን የቁርአኑን መልእክት ስለሚያዛባ ማለት ነው። መውጫ ቦታውን ካልጠበቅን ያዛባል፣ መልእክቱን ያዛባል፣ ያበላሻል። ስለዚህ ይህ እንዳይከሰት ነው ተጅዊድ ያስፈለገው። ታዲያ ይኸው እዚህ ጋር እያየን አይደለም እንዴ? ድምፁ ይወፍራል፣ ይቀጥናል፣ ይሄ ፊደል ይታገታል፣ ይሄ ፊደል አይታገትም። ይሄ እኮ ነው። ይሄ እያየን እኮ ነው እኮ ይወፍራል። የሚወፍረውን ካቀጠንክ ትርጉሙ ይቀየራል እንዴ። የሚቀጥለውን ፊደል ካወፈርክ ትርጉሙ ይቀየራል እንዴ። ተጅዊድ ማለት እኮ ይሄ እኮ ነው። ታዲያ ይሄንን አሁን እዚህ ጋር አልተማርንም እንዴ? ተማርን እኮ። ለዛ ነው ቃዒደቱ ኑራንያ የተጅዊድ ኪታብ ነች። በቃ ሌላ ምንም የተለየ ነገር የላትም። የተጅዊድ ኪታብ ላይ ሂዳችሁ እኮ ኢድጋም ነው የምትማሩት። ኢድጋም አልተማርንም እንደዚህ ቃዒደቱ ኑራንያ ላይ? የተጅዊድ ኪታብ ላይ ሂዳችሁ እኮ ኢዝሃር፣ ኢድጋም፣ ኢቅላብ ወዘተ ነው የምትማሩት እኮ። ቀልቀላ ነው የምትማሩት። ቀልቀላ ይኸው ተማርን አይደለም እንዴ? የተጅዊድ ኪታብ ላይ ሂዳችሁ እኮ የምትማሩት እኮ ምንድን ነው የምትማሩት? የተጅዊድ ኪታብ ላይ የተለየ ነገር አለ እንዴ? ምን አለ? ድምፁ የሚታገት ነው፣ ይሄው እዚህ ጋር ተማር። ድምፅ ፍሰት ያለው ይሄው እዚህ ጋር ተማር። በደንብ የሚሳብ መድ አለ እዚህ ጋር አለ፣ ቃዒዳ ላይ አለ። ምን የቀረ ነገር አለ? የቀረ ነገር የለም። ስለዚህ ይሄንን እንደው አንኳሩ ነጥብ እዚህ ጋር አለ። አንኳሩ ነጥብ ቃዒደቱ ኑራንያ ላይ አለ። ነገር ግን በአግባቡ ማን ይረዳዋል ነው ዋናው ነጥብ ይሄ ነው። ማን ተረድቶ ይቀራታል ነው ቃዒደቱ ኑራንያን። ማን ተረድቶ ቀርቷታል ነው። ዝም ብሎ ለብ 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 አድርጎ ፊደላቱን ብቻ አይቶ ነው አብዛኛው ሰው የሚያልፈው። ግልጽ ነው። ትኩረት ለሰጠ ሰው ግን ይቺ ቃዒደቱ ኑራንያ ማለት እውነትም የሚገርማችሁ ነገር ከተጅዊድ ኪታቦች ይበልጣሉ። ከአንዳንድ ከተጅዊድ ኪታቦች ይበልጣል ቃዒደቱ ኑራንያ። የተጅዊድ ኪታቦች አሉ አይደል? አጫጭር ኪታቦች አሉ እኮ ቱሕፈቱል አጥፋል የሚባል አለ። ለምሳሌ ቱሕፈቱል አጥፋል ላይ ልጠይቃችሁ እስኪ ሸዲዳ የሚባል ህግ አለ እንዴ? የተጅዊድ ኪታብ እኮ ነው ቱሕፈቱል አጥፋል የሚባለው። ሑሩፉ ሸዲዳ ምናምን የሚባል አለ እንዴ? ሑሩፉል በይንያ የሚባል አለ እንዴ? ሑሩፉ ረኻዋ የሚባል አለ እዛ ኪታብ ላይ?
ግን የተጅዊድ ኪታብ ነው ተብሎ የሚጠራው። ሌላ ኪታብ እነይ። ሌላ ኪታብ ተይሲር የሚባል ኪታብ አለ አይደል? ተይሲር የምትባል ኪታብ አለች። ሌሎችም ሌሎችም ይኖራሉ። እነዛ ላይ አሁን ስናይ ሸዲዳ የሚባል ህግ አለ፣ ረኻዋ የሚባል ህግ አለ። የለም፣ ግን የተጅዊድ ኪታብ ናቸው። ቃዒደቱ ኑራንያ ተብላ ግን የተዘጋጀችዋ ይቺ እኛ የምንንቃት፣ አብዛኛው ሰው የሚንቃት፣ አብዛኛው ሰው ቃዒደቱ ኑራንያ ቅራ ስትሉት ራስ ምታት የሚይዘው ሰው አለ። አንዳንድ ሰው እንዲህ እንዴት ነው አንተ ቃዒደቱ ኑራንያ ቅራ የምትለኝ? የናቃችሁት ይመስለዋል፣ ግን አያቃትም። ዞር ብላችሁ ግን ብትጠይቁት አያቃትም፣ አያውቀውም እኮ ግን ይከብደዋል። ይሄ እያጋጠመን ያለው ነው። እኛም አልሐምዱሊላህ ስናስቀራ እያጋጠመን ያለ ነገር ነው። ግልጽ ነው። ቃዒደቱ ኑራንያ ቅሩ ስትሏቸው በተለይ አባቶች እናቶች ምናምን ከሆኑ እንዲህ እንዴት ነው ቃዒደቱ ኑራንያ የምቀራው ይላል። ቃዒደቱ ኑራንያ አይደለም በግዳድያም ይቀራል። በግዳድያ ድሮ የቀራንበት ማለት ነው። እሱንም ሊቀራ ይችላል። እንኳን ይህንን ቃዒደቱ ኑራንያ፣ ቃዒደቱ ኑራንያ እንደውም እኮ ይበዛባቸዋል። ለምን? ውስጡ ያለው ነገር ከባድ ነው። ግልጽ ነው አይደለም? በግዳድያ ግን እነዚህ ህጎች የሉም። ስለዚህ እሱን እንደውም ሊቀራም ይችላል። ከዛ ውጭ እምቢ ካለ ደግሞ ጅህልናውን ተሸክሞ እድሜ ልኩን ይኖራል፣ ይሞታል። ነገ ደግሞ አላህ ፊት ይጠየቃል ማለት ነው። ማንም ሰው ይጠየቃል። ጊዜ ሰጥቻለሁ ለምን አልቀራህም ተብሎ ይጠየቃል። ይሄ ላዚም እንጠየቃለን። ስለዚህ ቃዒደቱ ኑራንያ ትኩረት እንስጠው ለማለት ነው። በጣም መቸኮል አያስፈልግም። ቃዒደቱ ኑራንያ በደንብ ይግባችሁ። ቃዒደቱ ኑራንያ ገባችሁ ማለት ቢልሂጃ በደንብ መቅራት መቻል፣ ቢዱኒ ሂጃ በደንብ መቅራት መቻል። ይህ ከሆነ ይህን ካደረጋችሁ እመኑኝ ቅድም ነግራችኋለሁ፣ ቁርአን በደንብ መቅራት ትችላላችሁ ለማለት ነው። አላህ እኔንም እናንተንም ተጠቃሚ አድርገን ለዛሬ እዚህ ጋር ይበቃናል ኢንሻአላህ። አደርሱል ዓሽር የመጨረሻው ክፍል ነው ይሄ። ቀጣይ ደግሞ ኢንሻአላህ አደርሱል ሓዲ ዓሸር 11ኛውን ክፍል ኢንሻአላህ እንግዲህ ይዤላችሁ መመጣ ይሆናል። ለዛሬ የአደርሱል ዓሽር ትምህርት በዚህ ተጠናቋል። አላህ እኔንም እናንተንም ተጠቃሚዎች አድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።